ብሎ ሳይጾሙ መብላት ማለት ሰው አለመሆን ነው። እንዲያው መጽደቁን ተውት፣ መጽደቁን ተውት፣ መጽደቁን መንግስተ ሰማያት መግባቱ ጽድቅና ኩነኔ ገሃነምና መንግስተ ሰማያትን ተውት። አለመጾም ከሰውነት ነው የሚያወጣው፣ ከሰውነት ያወጣል። አለመጾም እንስሳ ነው የሚያደርገው። ቅዱስ ወግሪስ የተባለ አባት ብሎ ይናገራል። በቀን 3 ጊዜ የሚበላ ሰው እንስሳ ነው ይላል። በቀን 3 ጊዜ የሚበላ ሰው እንስሳ ነው። በቀን 2 ጊዜ የሚበላ ሰው ሰው ነው። በቀን 1 ጊዜ የሚበላ ሰው ደግሞ መልአክ ነው ይላል። ይኸው እግዚአብሔር ቤተሰቦች፣ አሁን ሰው መብልን እየቀነሰ ሲሄድ መልአካዊ ባህሪው ነው የሚሰለጥነው። የሚያቅደው ነገር የሚያምር፣ ሰው የማይጎዳ፣ ሀገር የሚጠቅም፣ ራሱን የሚያሳድግ፣ አይምሮ ሁሉ ደብዛዛ አይደለም፣ ስል ነው፣ የተሳለ ነው። አሁን እኮ ይገርማል። ሰው ማሰብ ስላቆመ critical thinking ስልጠና ይባላል። ምኑን ያስበዋል ሰው 24 ሰዓት እየበላ ሰጥሟል እኮ። እንዴት አድርጎ ያስብ? አሁን እኮ ማሰብ አቁመን እኮ ነው ራሱ እየተበላለን ያለው። እንድናስብ ራሱ መጾም አለብን። አይምሯችን እየበላ ማሰብ አይችልም ነው የምላችሁ። እኔ እውነቴን ነው። ሐኪምም ካለ እዚህ መጥቶ መከራከር ይችላል። ሰው ዝም ብሎ እየበላ ቁጭ የሚል ከሆነ ማሰብ አይችልም። ደሙ ያለ መጠን ይመላል። የደም ዝውውር የሞቀ ነው። እንደዚያ ባለ ቁጥር ደግሞ ዝሙት ይሰለጥንበታል። የሚያስበው ምኞቱን ብቻ ነው። ትክክለኛ ሀሳብ ማሰብ አይችልም። እንዲህ ግርም በደፈረሰ ውሃ ፊትን ማየት ይቻላል? አይቻልም። ውሃ እኮ ሲጠራ ነው። እኛ እኮ አሁን ደፍርሰናል። መብላት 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 መብላት፣ ደፍራሳ ጭንቅላት ነው ያለ እና የምናስበው ነገር ሁሉ ደፍራሳ ነው። የጠራ እቅድ የጠራ ህይወት መኖር ከፈልጋችሁ እንዲያው ክርስቲያን ባትሆኑ እንኳን ጾም ሰውነት ነው ነው የምላችሁ። ወደ ጽድቁ እንመጣበታለን። ጾም ሰውነት ነው። ወደ ጽድቁ ቅድም ነግሬያችኋለሁ። እግዚአብሔርን የሚያስመስል ጾም ሰውነት ነው። ሰው መሆን ከፈልጋችሁ ጾሙ። አውሬ መሆን ከፈለግ ብላ 24 ሰዓት። እንስሳ መሆን ከፈለግ እንደ እባብ እንኳን እኮ ይጾማል። እባብ 40 ቀን ይጾማል። ስለዚህ እግዚአብሔር ሰዎች ጾም ምንድን ነው ከተባሉ የሰው ክብር ሰውነት ነው። ሰውን ሙሉ የሚያደርገው ሲጾም ነው። የማይጾም ሰው ሙሉ አይደለም፣ ጎደሎ ነው።
ሁለቱም ከተወለዱ ገና ጥቂት ጊዜ ያደረጉ አዳኝና ታዳኝ የሚባለው concept ያልገባቸው ጨቅላዎች በመሆናቸው ነው። ስለዚህም እንደምታዩት አብሮ መጫወት ጀመሩ። ነገር ግን ብዙ
ሲደግፈኝ ክንዱ በዘመኔ ምልጃው ሲጠብቀኝ ያለፈ ቀኔ እየመራኝ በብርሃኑ ፋና ሚካኤል።
ጣና ቂርቆስ ዘጌ ወይ ጻድቃኔ ማርያም ግሸን ደብረ ከርቤ ወዲያ ሰቦት ገዳም ውቅር ቤተ ክርስቲያን ፀሐይ የወጣባት ጣራው ክፍት እያለ ዝናብ ማይገባበት 44ቱ ታቦት ጎንደር ፋሲለደስ ጽዮንን ፍለጋን አክሱም ላይ ስንደርስ የኦሪቱ መሥዋዕት የተሰዋባቸው እነ ብርብር ማርያም ድንቅ ድንቅ አላቸው።
ማግኘት ማጣት አይደለም ልመናዬ በዓለም፣ አድኝ ማስተዋሉን እንድረዳው መስቀሉን፣ እንድረዳው መስቀሉን። አንደበቴ ጣፋጭ ውዳሴ መጽናናበት።
ኢዮብ ብዙ ነበረው፣ ግን ሁሉን አጣ። ሰዓት የለንም የእርሱን ንብረት ለመቁጠር። ሁሉን አጣ። በመጨረሻ ላይ ጤና ነበረው። ከእግር ጥፍሩ እስከ ራስ ፀጉሩ ድረስ በቁስል ተመታ። የራሱን ቁስል እንኳን የሚያክበት ጠፍር አልነበረውም። ጠፍሩ ተነቃቅሎ በገል እያከከ ሚስቱ እንደዚህ አለችው፣ እግዚአብሔር የምትለው ርገምና ሙት አለችው። እዚህ መራገም ይቻል ይሆናል። ተራግመን ሞተንስ የምንሄደው ወደ ማን ነው? ወደ እግዚአብሔር ለመሄድ እግዚአብሔርን መራገምስ ውጤቱ ምንድን ነው? ልብ በሉ ክርስቲያኖች፣ ለጥቂት መከራ ብላችሁ በሕይወታችሁ እግዚአብሔር ላይ እንዳታጉረመርሙ። እስራኤላውያንን ከባርነት አውጥተው ሲያጉረመርሙ 40 ዓመት በረሃ ላይ ፈጃቸው እግዚአብሔር። ያጉረመረሙ ነበሩ፣ ምድር ተሰንጥቃ ዋጠቻቸው። ያጉረመረሙ ነበሩ፣ ማጉረምረማቸውን ውጤቱን ተቀብለውታል። በሕይወታችሁ እግዚአብሔር ላይ እንዳታጉረመርሙ፣ ሁሉን ማድረግ እንደሚችል እመኑ። የትኛውንም ችግር፣ የትኛውንም መከራ፣ የትኛውንም ፈተና ማን ማሻገር ይችላል? እግዚአብሔር ይችላል። አሁን ይሄ ዝም ብሎ ግብዝነት ሳይሆን በእምነት ማን ይችላል ማለት አለባችሁ። እግዚአብሔር ይችላል። ችግሩ እኛ እምነት የለንም። ብዙ ጊዜ እኛ የምንሰብካለን፣ የምንሰብከውን አናምንም። እናንተን ትሰሙናላችሁ፣ ለጊዜው ነው የምትሰሙን። ስትወጡ ይጠፋችኋል ከአይምሯችሁ። ከዚህ የተነሳ ክርስቲያናዊ ለውጥ በሕይወታችን ውስጥ የለም። መንፈሳዊ እድገት በሕይወታችን የለም። ሁልጊዜ እናስተምራለን፣ ሁልጊዜ እንማራለን። የሚሰብከውም የሚሰበከውም ሕይወት ስለሌለው አይለወጥበትም።
ሻካቸና ገብርኤል ሻካቸና ገብርኤል ሻካቸና ገብርኤል ሻካቸና ገብርኤል ሻካቸና ገብርኤል ሻካቸና ሻካቸና ገብርኤል ሻካቸና ሻካቸና ተረደደሳ ገብርኤል ሻካቸና ተግብት ታድጌና ገብርኤል ሻካቸና ተመሶ ጭውጤ ገብርኤል ሻካቸና ገብርኤል ናማጀና ገብርኤል ሻካ።